የት ነው ያለው?
ሞያሌ ሞያሌ።
አንቺስ?
አሁን ለስራ እዚህ መጥቼ ነው።
ጌታን ትወጂዋለሽ። እናንተ ዘር ውስጥ ግን መርገም አለ፣ ጨሌ አለ።
በቅድመ አያት።
አዎ ጨሌ አለ። ነገር የሚያበላሽ፣ ስኬት የሚከለክል፣ ቤተሰቡን ሁሉ ሀዘንተኛ ለማድረግ የሚፈልግ ከባድ የሆነ መርገም አለ።
እውነት ነው።
አንቺ እዚህ ከመኖርሽ የተነሳ ያ መርገም ዛሬ ተዋረደ።
አሜን።
እየሰጋሽ ያለሽበት ስጋት አለ።
እውነት።
በዚህ ስጋትሽ መካከል ደግሞ ጣልቃ መግባት የምችል እግዚአብሔር ነው።
አሜን።
እግዚአብሔር እንደዚህ እያለኝ ነው፣ እድሜ ቀጥዬልሻለሁ።
አሜን።
እግዚአብሔርን ጤና ብቻ ስጠኝ ነው የምትዩ።
እውነት ነው።
ችግር አለ። ጌታ እያወራኛለሁ። ሌላ ምንም ነገር አልፈልግም። በምሰጠኝ ዘመን የጽድቅ ተጽዕኖ አምጪ ሰው አድርገኝ።
አሜን። እውነት ነው።
እ?
ሁሌም ምኞቴ ነው።
ሰው እውነትን እንዴት ነው የሚክደው ትያለሽ። እውነትን መካድ ያማታል። እሷ ታውቂያታለሽ። አይዞሽ። እንዴት ነው ሰው የሚችለው? እንዴት ነው ሰው የሚሆንለት? እንዴት ነው ሰው የሚሳካለት? እኔ እግዚአብሔር ሆይ ይሄ ነገር አልችልም፣ ለእኔ ግን በህይወት አኑረኝና የጽድቅ ተጽዕኖ አምጪ ሰው አድርገኝ። እና የሁል ጊዜ ረሃቧ የሁል ጊዜ ጥማቷ እግዚአብሔርን አስደስቶ ማለት
አሜን።
እውነት ውሸት?
እውነት እውነት።
ይሄ ቅድመ አያታችሁ ላይ የሚሰራ መንፈስ ሁሉን ጤና የሚነሳ መንፈስ
እውነት ነው።
እና ገዳይ ነው።
አዎ እውነት ነው።
መኖር የሚገባችሁን ኑሮ እንዳትኖሩ ነው የሚከለክል።
አዎ
ብዙ ሰዎች ቀድሟችሁ እንዲሄድ ነው የሚያደርገው።
እውነት ነው።
እግዚአብሔር እንደዚህ ያለ መንፈሱ ዛሬ ተመቷል።
አሜን።
አሁን ተራው ለእናንተና ለዘራችሁ። አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንደዚህ ያለኝ አላሳፍርሽም። አደራ አልሽው አይደል? እግዚአብሔር ይኸው ለአንተ ሁሉን አስረክቤሃለሁ፣ አንድም እንዳይበላሽ ጣልቃ ግባ አልሽው።
አሜን። አዎን።
እግዚአብሔር እንደዚህ ያለኝ በቅርብ ጊዜ መተሽ ትመሰክሪያለሽ።
አዎን።
አትሞችም፣ ትኖሪያታለሽ።
አሜን። አሜን።
ሽባም አትሆኝም።
አሜን።
የምቀኛ መንፈስ ተወግቷል።
አሜን።
ዳዊት እንደዚህ አለ፣ በጠላቶቼ ፊት ለፊት። ዛሬ አሁን እንዲህ ነው የሚሆነው። እግዚአብሔር ከፊታችሁ ስለሚወጣ በሚወዳችሁ በሚጠላችሁ ፊት ለፊት የሆነ ነገር ዛሬ ተፈጸመ። የሆነ ነገር ዛሬ ሆነ። አረ አማኝ ካለ አሜን ይበለኛ። ቀኝ ከፍ አድርገን አልቋል በለኛ። መረከብ ይሆናል። እግዚአብሔር እንደዚህ አለኝ፣ ክብርሽ እኔ ነኝ።
አሜን።
እግዚአብሔር ጣልቃ ባይገባ ኖሮ ማንም ሰው ቦታ ስፍራ አይሰጥሽም።
እውነት ነው። እውነት ነው። እውነት ነው። እውነት ነው። የእግዚአብሔር ሴት።
እግዚአብሔር ግን ከእሷ ጋር ስላለ ጉዳይ ስላለው ውስጧ የጽድቅ ተጽዕኖ ለማምጣት ነፍሷ ስለተራበ ጌታ እንደዚህ አለኝ፣ አደባባይ ላይ አከብራታል። አያት ላይ የሚሰራ ጨሌ ዛሬ ተገለበጠ። እኔ እግዚአብሔር ምን እያለኝ እንደሆነ ታውቂያለሽ? ግትር የሚል መንፈስ ተመቷል።
አሜን። እውነት ነው።
ግትር
አዎ
ግትር ይገባሻል?
እውነት ነው። አዎ እውነት ነው።
እንዲህ ነው እያለኝ ያለው እግዚአብሔር። እዚህ ጋር እንዳትራመጅ የሚከለክል ነገር እያለ እልፍ እያለ
አሜን።
አይሆንም እዚህ ጋር ቁሚ ሲባል no እኔ እግዚአብሔር ተናግሮኛል፣ ከኔ ጋር እግዚአብሔር ጉዳይ አለው እያልሽ እልፍ እያልሽ የመጣች ሴት ነሽ።
አሜን። አዎን።
ጌታ እንደዚህ አለኝ፣ አከብርሻለሁ።
አሜን።
አሁን አንድ እንዲፈቀደልሽ የምትፈልጊው ነገር አለ፣ አልቆልሻል።
አሜን።
ትመሰክሪያለሽ። የሆነ ጉዳይ አለ።
እውነት ነው። ማታ ራሱ አጸልያለሁ። ማታ ራሱ አጸልያለሁ።
አጨብጭበ ለጌታ። ፈቃድ የሚፈቀድ ጉዳይ ነው።
አሜን።
የሆነ አካል የሚፈቅደው ጉዳይ ነው።
አዎ እውነት ነው።
እውነት ውሸት? እግዚአብሔር እንደዚህ አለኝ፣ ማህተሙ ተመቶ አልቋል።
አሜን።
ትመሰክሪያለሽ።
አዎን።
ከነ ወረቀቱ ከነ ደብዳቤው ቀጣይ ሳምንት ተረኛ ሆና ትቆማለህ።
አሜን።
አሜን ካልክ አንተም ትሆናለህ።
እዚህ ቤት ወረፋ የሚያስጠብቅ መንፈስ የተወጋ ይሄ ቤተሰብ ዛሬ ታሪኩ ተቀየረ።
አሜን።
አደባባይ ላይ አለኝ ጌታ እከፍላቸዋል።
አሜን።
አለቀ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ወንድ ልጅ አለሽ? ወንድ ልጅ አለሽ? አውሬ አይበላውም።
አሜን አሜን።
ኪዳን ያለው ልጅ ነው።
እውነት ነው።
ጥሪ ያለው ልጅ ነው።
እውነት ነው። አገልጋይ ነው።
አጨብጭበ ለጌታ። ኢተኖሪያን ተልከራሲ ከባቻንታያ። እግዚአብሔር እያለ ያንተ ነገር አይበላሽም። እግዚአብሔር እያለ ያንቺ ነገር አይበላሽም። እግዚአብሔር እያለ ያንተ ነገር አይዋረድም። ዛሬ ከፊት ይወጣል። ዛሬ ከፊትሽ ይወጣል። ይሄ ቀን ለአንድ ሰው ነፃ የሚወጣበት ቀን ነው። ይሄ ሰው አንድ ሰው ከቆመበት የሚንቀሳቀስበት ቀን ነው። ይሄ ሰው መራመድ የሚሆንበት ቀን ነው። አማኝ ካለ አሜን ይበላይ። ቀኝ ከፍ አድርገን እሄዳለሁ በለኛ። እንደተናገርከው ይሆነልህ። እግዚአብሔር ወዳለሽ፣ እግዚአብሔር ወዳለ፣ እግዚአብሔር ወደ ተናገረ መሄድ ይሆናል። ስለዚህ ወንድ ልጇ ላይ ኪዳን ያለው ልጅ ነው። አውሬ አይበላው። የዘመኑ ምናምንቴነት ልጇን አያስቆምም።
አሜን። እውነት ነው።
እግዚአብሔር እንደዚህ አለኝ፣ በኪዳን ነው የሰጠውሽ፣ በቃል ነው የሰጠውሽ።
እውነት ነው። እውነት ነው። አሜን።
ስለዚህ እንደዚህ አለኝ፣ እጁ በእጄ ይዣለሁ።
አሜን።
መጨረሻው ያማረ ይሆናል።
አሜን።
አሜን ካልክ ያንተም ይሆናል።
አሜን።
ትመሰክሪያለሽ።
አዎን።
ተፈጸመ። እቺ ሴት ቀላል ሴት አይደለችም። እግዚአብሔር ምስክሬ። ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ። ታገለግላል። Confused ሆነሃል። ብዙ ግራ የሚያጋቡ ነገሮች አሉ። አገባክ?
አዎ።
ባለቤት የት ናት ያለችው?
ያው እዚህ ያለች።
ስንት ልጆች አሏችሁ?
የለንም።
ስንት ጊዜ ሆናችሁ ካገባችሁ?
ሶስተኛ ዓመታችን ነው አሁን።
ስለዚህ አሁን ልጅ ይመጣል።
አሜን።
በርናባስ የሚባል የመጀመሪያ ወንድ ልጅ ይመጣል።
አሜን አሜን።
እጅ ጭነህ መርቀኸኛል፣ ተባረክ ብለህ
ለጠላቴ መልስ
ሰጠው እንዳትነካው
ብለህ እልፍ ስል የበረከት ምንጭ ያጋጥመኛል። ገና ሳልደርስ ስራዬን ሰርተህ ጠብቀኛል።
ስራ ተሰርቶ አልቋል።
ጠብቀኛል።
አሁን ስሙ፣ ያው በእግዚአብሔር ፊት አይደል ያለሁት። እንዳትደነግጡ አንዳንዶቻችሁ አእምሯችሁ ያልጠበቃችሁ surprise በራችሁ ላይ ይቀመጣል። አሁን የሆኑ ባለስልጣኖች የሆኑ ቢሮዎች ውስጥ የሆነ ቦታ የሆነ ሰፈር ላይ እናንተን surprise ለማድረግ እየተወያዩ ነው። ሰኞ ይሻል ቀን እየመረጡ ነው። ሰዓት እየመረጡ ነው። Already ጉዳዩ ስላለቀ ቆይ መቼ እናርግ፣ ነገ ጠዋት እናርግ፣ ከሰዓት እናርግ፣ ተፈጸመ። ቀኝ ከፍ አድርግና ትእዛዝ ወጥቶልኛል በለኛ። ይሁንልህ ብዬሃለሁ። የሆነ ምክር አለ። እግዚአብሔር የማገለግለው ምስክር ለአንተ ቤት ለደህንነት የሚሆን ምክር አለ። ለአንተ ቤት ለምስጋና ፕሮግራም የሚሆን ምክር አለ። አንተንና አንቺን ሊያስገርም እግዚአብሔር ዛሬ ከዙፋኑ ተነስተዋል። የሆነ ሰው ቤት ግን የሆነ ነገር ዛሬ ጣልቃ ገብቷል። ዋ እንደ ጴጥሮስ አልከፍትም በሬን እንዳትሉ ወገግ አድርጋችሁ ናግባ። ሳለቅስበት የነበረው ጉዳይ አንተ ነህ። ስጠብቅ የነበረው ጉዳይ አንተ ነህ። እግዚአብሔር ሲናገረኝ የነበረው ጉዳይ አንተ ነህ። ጊዜውና ሰዓቱ ደርሷል። ናግባ ቤቴ ብለህ በሬን ለምስጋና ትከፍታለህ፣ ለመገረም ትከፍታለህ። እግዚአብሔር ጨርሶታል። ባልሽ ነው። ልጅ ትፈልጋላችሁ?
አዎን።
ዛሬ ስለ ልጅ እንዲተነበይ ነው የመጣችሁ?
አዎን።
አሁን ሽሩሩ ብሎ በርናባስን ይዘው ሊመጡ በጭ በጭ መንፈስ ወግቼ የለም።
አሜን አሜን። ይሰበር
አንተ እንደምታገለግል ነቢያቶች ተናግረዋል።
አዎ ብዙ ጊዜ
አገልጋይ ትሆናለህ ተብሏል።
እውነት ነው።
እና አሁን ልብም ለማገልገል እንትን እያለ ነው፣ ምንድን ነው እየተንቀሳቀሰ ነው ያለው፣ ግን አቅጣጫው ጠፍቶብሃል።
በጣም ጠፍቶብኛል።
እንዴት ነው ግን የሚያገለግሉት? እንዴት ነው መስመር ውስጥ የሚገቡት? ትልና ደግሞ አይ እኔ አርፌ ስራ የምሰራ ይሻላል። ዝብርቅርቅ ያለ ስራ ሰላም ነው።
ስራው በጣም አይመቸኝም ለማገልገል ራሱ እንኳን even church መጥቼ እንኳን እግዚአብሔር እንዳላገለግል ብዙ ጊዜ ወደ ኋላ ነው የሚያደርገኝ።
ይጠሩሃል።
ስራ ቦታ በጣም ነው busy የሚያደርገኝ ማለት ነው። እነሱ ግን አያውቁም። ስራው ራሱ busy ያደርጋል።
ራሱ ስራው busy ስለዚህ ስራው ላይ ነው መናገር ያለብን።
ስራው busy ያደርጋል። አዎ። አዎ አሁንም እውነት ነው።
Busy እንዳያደርግ ዘና እንድትል።
እኔ እፈልጋለሁ። እውነት አሜን።
አንተ የጸሎት ጉልበት የነበረ ሰው ነህ። አሁን ከቅርብ ጊዜ በኋላ ጸሎትም የለም። ጥቅልል ብለህ ነው የምትተኛው።
በትክክል።
ጥቅልል ብለህ የሚበላ አለ። አዎ አለ። እስቲ አቅርቢ፣ ዛሬ በጣም ደክሞኛል። ልክ ነው ልክ ነው።
ትክክል ነው።
ቤታችሁ መጥቻለሁ።
አልመጣሽም።
እግዚአብሔር የሚያወራው ልክ ነው።
ትክክል ነው።
የእናንተ ቤት ታሪክ ዛሬ ተቀየረ።
አሜን።
በፊት ምጸልይ አንተ፣ በፊት መጽሐፍ ቅዱስ ትንሽም ቢሆን የምታነብ አንተ፣ አሁን አንድ ዓመት ከምናምን ሆኗል።
እውነት ነው። የለም።
ባዶ።
አሁን ቀንሻለሁ በጣም።
አረ ምን ቀንሳል? የለም ጭራሹ የለም ጭራሹ።
የለም።
እና ጠዋት ይወጣና ሲመጣ ምግብ አለ ወይ ይልሻል።
አሁን
አለማየሁ ማን ነው?
አለማየሁ የስራ ባልደረባዬ ነበረ። አሁን ተለያይተን ቆይተናል። ከተለያየም ማለት ነው።
እዚች ጋር የሰው ስዕል ያለበት ወርቅ አለበት።
አላስታውስም።
አመታቶች ተቆጥረዋል ከአሌክስ ጋር ከተለያየክ።
እውነት ነው። አንድ አመት ሆኗል። አንድ አመት።
የሚያደርግ ሰው ነው አሌክስ። ታውቀዋለህ በደንብ ነው። እንደዚህ እንደዚህ ያልክ።
አውቀዋለሁ፣ ልጁን አውቀዋለሁ። ግን እንግዲህ መንፈሱ ፈጣሪ ያውቃል።
መንፈሱ ተሰብሯል።
ፈጣሪ ያውቃል። አሜን።
ሰበር በኢየሱስ።
ይሄ ሰው መተኛት ብቻ ሆነ።
አዎ።
ምንም ጸሎት የሚባል የለም ቤት ውስጥ።
ትክክል ነው።
ገና ሲመጣ ድካም እያወራ ነው የሚገባው ቤት ውስጥ።
አዎ ከስራው አንጻር ይደክመዋልና።
አገሹ ማለት ነው። እግዚአብሔር እንደዚህ እያለኝ ነው፣ ካንተ ጋር ጉዳይ አለ።
አሜን አሜን አሜን።
ብዙ ጊዜ እግዚአብሔር የራሱ ሊያደርግ ሲፈልግ አንተ በራስህ busy ሆንክበት።
እውነት ነው። እውነት ነው።
ማንም ሰው ሳይናገርህ ወደ ልብህ ድንገት ሳታስብ ጸልይ የሚል መንፈስ ሲመጣ ያንን ሀሳብ ጥለህ አንተ ሌላ ቦታ ነው የምትሄደው።
በትክክል።
ከቤት ሳትወጣ የምሰማቸው፣ ባለቤት ሳትናገር፣ ጓደኞች ሳይናገሩ ውስጥህ የምሰማው ነገር አለ፣ መንፈሳዊ ነገር።
እውነት ነው። እውነት አልሰጠውም።
ግን ምላሽ አትሰጥም። ከዚህ የተነሳ ብዙ ነገሮች እግዚአብሔር ግን እንደዚህ አለኝ፣ ይሄን ታሪክ ዛሬ ቀይሬዋለሁ።
አሜን።
የእግዚአብሔርን ፈቃድ ለማድረግ ልብ ይፈልጋል።
አዎ በጣም ይፈልጋል።
ብዙ እግዚአብሔር እንደምታገለግል፣ ለእግዚአብሔር ኖረ እንደምታልፍ፣ አሁን ያለህበት ስራ ለእግዚአብሔር እንደምትዋጅ፣ አገልጋይ እንደምትሆን በጣም ብዙ አገልጋዮች ነግረዋል።
እውነት ነው።
ግን እንትኑ ጠፍቶባል። እንዴት ነው አገልጋይ የሚኮነው እያልክ የሆነ እንትን በቃ ያልተረጋጋ አይነት ህይወት ውስጥ እንዳለህ ጌታ ተናገረ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ አቅጣጫን አሳያል።
አሜን።
በየቱ ጋር ምን ማድረግ እንዳለብህ፣ ስሜ የሚጠራበት እኔን የምታገለግልበትን አቅጣጫና ቦታ አሳይሃል።
አሜን። አሜን።
አሁን በቅርብ ጊዜ ልጁ ራሱ ሲመጣ፣ ወንድ ልጃችሁ ሲመጣ ስሙን ማን ነው የምትሉት? በርናባስ።
በርናባስ።
ተሰጣቸው። አሜን። የበርናባስ አባት ተፈጸመ።
አቤት። አሜን።
እዚህኛው ትንቢት ውስጥ ግባ፣ እግዚአብሔር ያንተ ነገር ጠርቶ ይሰጥሃል። የበርናባስ እናት አቤት በይ።
አቤት። አቤት።
ልቧ ቸኩሏል። እግዚአብሔር የቀባይ መሰከር። የመጀመሪያ ልጃችሁ ወንድ ልጅ ነው። የበርናባስ እናት ተፈጸመ።
አቤት።
ባልሽ ነው አይደል?
አዎ።
ሚስት ናት አይደል?
እንዴ? አዎ።
Field አልወጣም ባልሽ?
አንዳንዴ ይወጣል።
አንዳንዴ ይወጣል።
አዎ።
አሁን ሰሞኑ ይወጣል።
አይወጣም።
ሰሞኑ ዘጋክ። የዚህ ዓመት የመውጫ ፕሮግራሙ አለቀ።
አልወጣሁም። እግዚአብሔር ረድቶኝ ዘንድሮ አልወጣሁም። ሌላ ቦታ አልወጣሁም።
ይሄ ልጅ ፕሮግራም እስከሚመጣ ድረስም አሁንም የትም እንዳትወጣ በሩን ዘግቻለሁ።
አሜን አሜን።
የመጀመሪያ ወንድ ልጅ ይወልዳሉ፣ ከዛ ሴት ሴት ይወልዳሉ፣ ከዛ መጨረሻ ላይ አንድ ወንድ ይወልዳል።
አሜን።
ተፈጸመ። አፍን ስጠኝ። ተፈጸመ። Jesus name። አጨብጭባችሁ ለጌታ። መልእክት አለኝ ዛሬ። እግዚአብሔር ከፊታችሁ ይወጣል።